تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. ترى ما زلت تذكرها وتذكر روعة الذكر، فيهدي القلب.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في سورة الواقعة بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم في كتاب مكنون لا يمسه إلا المطهرون تنزيل من رب العالمين أفبهذا الحديث أنتم مدهنون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። ቁርአን ለወጣቶች በተሰኘው ፕሮግራማችን ላይ ዛሬ የምንቃኘው እጅግ በጣም የሚደንቅ አያዎች ናቸው የምናየው። ሱረቱል ዋቂዓ ምዕራፍ 56፣ ከምዕራፍ 56 ሱረቱል ዋቂዓ ላይ አላሁ ስብሓነሁ ወተዓላ የቁርአንን ታላቅነት ይገልጻል። በተለይ ከቁጥር 75 ጀምሮ እስከ 81 ላይ ያለው ማለት ነው። ቁርአን ውስጥ አላሁ ዐዘ ወጀል የቁርአንን ታላቅነት፣ የቁርአንን ግዝፈት በተለያየ መንገድ በተለያየ መልኩ የሚደንቅ አያዎቹን ገልጸዋል። ሆኖም ግን እንደኔ እይታ እንደ ሱረቱል ዋቂዓ የቁርአን ታላቅነት፣ የቁርአን ሀያልነት፣ የቁርአን ምንነት የተገለጸበት ስፍራ አለ ብዬ አላምንም። ስለዚህ ሱረቱል ዋቂዓን መምረጥ ያስፈለገኝ ቁርአን ለወጣቶች ለዚህ ነው። በወጣቶች ልቦና ውስጥ ቁርአን ትልቅ ስፍራና ቦታ ሊኖረው ይገባል። ምክንያቱም አላህ ቁርአንን ያቀረበበት መንገድ፣ በተለይ ስለ ቁርአን ሱረቱል ዋቂዓ ምዕራፍ 56 ከቁጥር 75 እስከ 81 ላይ የገለጸበት መንገድ it is so beautiful and amazing፣ በጣም ውብና የሚደንቅ ነው። እሱን እንመለከታለን ኢንሻአላሁ ሱብሓነሁ ወተዓላ። አላህ ሲጀምር ሱረቱል ዋቂዓ ምዕራፍ 56 ቁጥር 75 ጀምሮ ምን ይላል? አላሁ ዐዘ ወጀል በመሐላ ነው የሚጀምረው። ፈላ ኡቅሲሙ ቢመዋቂዕ ኑጁም፣ ፈላ ኡቅሲሙ ቢመዋቂዕ ኑጁም፣ በከዋክብት መዘዋወሪያ በሆነ ወይም በከዋክብት ክምችት ስፍራ በሆነው እምላለሁኝ ይላል። አላህ ስብሓነሁ ወተዓላ ቁርአን ውስጥ በተለያዩ ስፍራ ላይ ለተለያዩ ጉዳዮች፣ ለተለያዩ ዓላማዎች ይምላል። መሐላ በዋነኝነት ምንን ያመለክታል የሚለው ማየት አስፈላጊ ነው። Oath ወይም መሐላ የምንለው ነገር can be used for a lot of reasons። ለበርካታ ምክንያቶች መሐላ ልንጠቀም እንችላለን። በተለይ ቁርአን መሐላ የሚጠቀምባቸው የተለያዩ ምክንያቶች አሉ። የመጀመሪያው when something is magnificent፣ አንድ ነገር እጅግ በጣም ታላቅነቱን ግዝፈቱን ለመጠቆም ሲፈልግ አላህ በመሐላ ይገልጸዋል። የነገሩን ግዝፈትና ክብደትን ለማመልከት። ወይም ደግሞ when something is a very big issue፣ አንድ ነገር በጣም ትልቅ ወሳኝ ትኩረት ሊሰጠው የሚገባ ጉዳይ ከሆነ አላሁ ዐዘ ወጀል በመሐላ ይጀምራል። ወይም something is very scary፣ የሆነ የሚያስፈራ ነገር ሲሆን። ስለዚህ አላህ ሱረቱል ቂያማ ምዕራፍ 75 ቁጥር 1 ላይ ስለ ቅያማ ሲናገር አላህ በመሐላ ነው የሚገልጸው። ላ ኡቅሲሙ ቢየውሚል ቂያማ፣ ላ እናንተ እንደምታስቡት አይደለም፣ እኔ በየውመል ቂያማ እምልበታለሁ ይላል። የውመል ቂያማ የሚያስፈራ ነገር ነው። የውመል ቂያማ እጅግ በጣም big issue ነው። ትልቅ ትኩረት ሊሰጠው የሚገባ ነገር ነው። ትልቅ ትዕይንት ነው። ስለዚህም አላህ በመሐላ ጀመረው ማለት ነው። ስለዚህ መሐላ ለበርካታ ነገሮች ልንጠቀማቸው እንችላለን። ከነዛ መካከል to take someone's attention፣ የሆነውን ሰውን ሐሳብ ትኩረቱን ለመውሰድ ስትፈልግ በመሐላ ትጀምራለህ። አንድ ሰው የምሬን ነው የምነግርህ፣ ወላሂ ነው የምልህ ብሎ ከጀመረልህ መሐላ ጀምሯል። በመሐላ የጀመረው ነገር የሆነ የሚነግርህ ከባድ ነገር መሆን መቻል አለበት። ስለዚህ ያንተን ትኩረትና ልቦና ለመሳብ በመሐላ ሊጀምር ይችላል ማለት ነው። ስለዚህ አላህ ሱረቱል ዋቂዓ ላይ ሲጀምር በመሐላ ስለ ቁርአን ታላቅነት ሲጀምር ማለት ነው። ፈላ ኡቅሲሙ ቢመዋቂዕ ኑጁም፣ በከዋክብት መከማቻ ስፍራ እምልባቸዋለሁኝ ይላል። እምላለሁኝ ይላል። ፈላ ኡቅሲሙ ቢመዋቂዕ ኑጁም። ከዛ ምን ይላል? ወኢነሁ ለቀሰሙ ለው ተዕለሙነ ዐዚም። ይሄ እኮ መሐላ እኮ እጅግ በጣም ከባድ ነው፣ magnificent የሆነ መሐላ ነው። እናንተ فلا أقسم بمواقع النجوم ካለ በኋላ وإنه لقسم لو تعلمون عظيم፣ የምታውቁ ብትሆኑ፣ የምትረዱ ብትሆኑ የማልኩበት እኮ ጉዳይ፣ የማልኩበት አጀንዳ it is very serious፣ በጣም ትኩረት ሊሰጠው የሚገባ ግዙፍ ነገር ነው ይላል አላህ። ብዙ ጊዜ እኛ ቁርአን ውስጥ አላህ ሲምል ተመልክተናል፣ አስተውለናል። ለምሳሌ ሱረቱ ዱሓ፣ والضحى ምዕራፍ 93 ቁጥር 1 ላይ፣ ለምሳሌ ሱረቱ ቲን ምዕራፍ 95 ቁጥር 5 ላይ والتين والزيتون፣ በሌላ ስፍራ ላይ አላህ والفجر እያለ አላህ ይምላል፣ والعصر ብሎ ይምላል። ነገር ግን والعصر وإنه لقسم لو تعلمون عظيم ብሎ አያውቅም። والتين والزيتون وإنه لقسم لو تعلمون عظيم ብሎን አያውቅም። والضحى وإنه لقسم لو تعلمون عظيم ብሎን አያውቅም። ለምን ሱረቱል ዋቂዓ ምዕራፍ 56 ላይ ብቻ አላህ فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم ያለበት ምክንያቱ ምንድን ነው? ለምንድን ነው? ምክንያቱም ብታውቁ ይሄ መሐላ የሚደንቅ ነው ብሏል። ለሌሎቹ ቦታ ላይ መሐላ ላይ አልተጠቀመም። Specifically አላህ ሱረቱል ዋቂዓ ላይ ብቻ የሚጠቀመው ስለ ቁርአን ታላቅነት ሲገልጽ። ስለዚህ አላህ ምን አለ? وإنه لقسم لو تعلمون عظيم። ከዛ ምንድነው ይሄ የተማለበት? إنه لقرآن كريم፣ ይህ መጽሐፍ ከሪም የሆነ መጽሐፍ ነው ይላል። إنه لقرآن كريم። እንዲህ የማልኩበት ነገር فلا أقسم بمواقع النجوم ያልኩበት ምክንያት وإنه لقسم لو تعلمون عظيم ያልኳችሁ እኮ መሐላው ምንድን ነው የተፈለገበት ዓላማ? إنه لقرآن كريم። አንድ ነገር ልብ ብላችሁ እንድታስተውሉ ይፈልጋል። የሚማልበት ነገርና የሚማልለትን ነገር ለይቶ ማየት አስፈላጊ ነው። The subject and the object ማለት ነው። የሚማልበት ነገር እና የሚማልለት ነገር ምንድን ነው? ለምሳሌ የሚማልበት ነገር ለምሳሌ والعصر ብሎ ሊምል ይችላል አላህ፣ والضحى ብሎ ሊምል ይችላል፣ والشمس وضحاها ብሎ ሊምል ይችላል። እነዚህ የሚማሉባቸው ነገሮች ናቸው። የተማለለት ነገርስ ምንድን ነው? ለምሳሌ አሁን والعصر ይላል አላህ፣ በጊዜያት እምላለሁ። አሁን የተማለበት ነገር ምንድን ነው? ጊዜ ነው። የተማለለት ነገር ምንድን ነው ከተባለ والعصر ካለ በኋላ إن الإنسان لفي خسر፣ የሰው ልጅ በእርግጥ በኪሳራ ውስጥ ነው ይላል። ስለዚህ የተማለበት ነገር ጊዜ ነው። የተማለለት ደግሞ የሰው ልጅ ኪሳራ ውስጥ መግባቱ ነው። ሱረቱ ያሲን ተመልከቱ፣ ምዕራፍ 36 ላይ አላህ ለምሳሌ يس والقرآن الحكيم፣ والقرآن الحكيم፣ በጥበበኛው መጽሐፍ እምላለሁ። የተማለበት ምንድን ነው? ጥበበኛው መጽሐፍ ቁርአን። የተማለለት ነገር يس والقرآن الحكيم إنك لمن المرسلين፣ አንተ በእርግጥ ከተላኩት መልእክተኞች አንዱ ነህ። ስለዚህም የተማለበት ነገር ቁርአን ነው። የተማለለት ነገር ደግሞ ነቢ ስ ሰለም መልእክተኛ ሆነው መላካቸው ነው። ልክ እንደዚህ ወደ ሱረቱል ዋቂዓ ስንመጣ فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم። ስለዚህ የተማለበት በከዋክብት ክምችት ስፍራ ነው። ከዛ በኋላ ደግሞ አላህ የተማለለት ነገር ደግሞ ምንድነው? ቁርአን ነው ማለት ነው። ይሄ መሐላ ደግሞ وإنه لقسم لو تعلمون عظيم ብሎና አላህ። በነገራችን ላይ መዋቂዕ ምንድን ነው? መዋቂዕ ምንድን ነው? فلا أقسم بمواقع النجوم ያለው አላህ መዋቂዕ ምንድን ነው የሚለውን ማየት አስፈላጊ ነው። መዋቂዕን ለመረዳት it is መዋቂዕ a place where the planets are rested, the placement of the stars፣ ከዋክብቶች መከማቻ፣ የከዋክብቶች መከማቻ ስፍራ መዋቂዕ ይባላል። ለምንድን ነው አላህ በከዋክብቶች መከማቻ የማለው የሚለውን ማየት እጅግ በጣም አስፈላጊ ነው። ከዋክብቶች ለበርካታ ነገሮች ያገለግላሉ። ለሶስት ነገሮች በዋነኝነት ያገለግላሉ። ከነዛ መካከል አንዱ ምንድን ነው? አላህ ስብሐነሁ ወተዓላ ሱረቱል ሶፋት ምዕራፍ 37 ቁጥር 6 ላይ እንደገለጸው إنا زينا السماء الدنيا بزينة الكواكب፣ بزينة الكواكب፣ ከዋክብቶች የሰማይ መጌጫ መዋቢያ ሆነዋል። ሰማይ ውብ እንድትሆን ያደርጓታል። ስለዚህም አላህ ለምንድን ነው በከዋክብት የማለበት ምክንያት ስለ ቁርአን ሲያወራ ለምን እንደሆነ ታውቃለህ? አንደኛ stars are beautiful፣ ከዋክብቶች ውቦች ናቸው። አላህ እያለን ያለው Allah's speech is the best and the more beautiful, the most beautiful than the stars። ከከዋክብቶች የበለጡ ውቦች ናቸው የአላህ ንግግሮች። በከዋክብት የማለበት ለዛ ነው። አላህ የአላህ ቃል፣ የአላህ አያት፣ የአላህ ስብሐነሁ ወተዓላ ንግግር ከከዋክብቶች ይልቅ ውቦች ናቸው ማለት ነው። አላህ فلا أقسم بمواقع النجوم፣ ከከዋክብት የበለጠ ውብ ነው የኔ ንግግር እያለ ነው። ሌላኛው when you see the stars, they will be bigger and bigger። ከዋክብቶችን እኮ ባያቸው ቁጥር፣ ወደ ላይ ከፍ እያለ ባያቸው ቁጥር ከዋክብቶች እየገዘፉ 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 ነው የሚመጣው። ልክ እንደዚህ ቁርአንን ውስጥ እየገባ ስታጠናው፣ deeply እያጠናው እያጠናው ተፈኩር እያደረግህ ስትመጣ የአላህ ስብሐነሁ ወተዓላ አያቶች፣ የአላህ የቁርአን አናቅስቶች እንደዚሁ በመልእክታቸው፣ በይዘታቸው፣ በውስጣቸው ባሉ ጥበቦች እጅግ በጣም ጥልቅና ሰፊ መሆናቸውን ትረዳለህ። ከዋክብት በቀረብከው ቁጥር እየተለቀብህ እየተለቀብህ እንደሚሄድ የጌታም የአላህ ቃል በቀረብከው ቁጥር ግዝፈቱን፣ ሀያልነቱን፣ ጥበበኛ መጽሐፍነቱን ትረዳለህ ማለት ነው። ልክ እንደዚህ ከዋክብቶች ሰዎች መንገድ የሚሄዱበት ማታ ማታ፣ በተለይ ማታ ማታ የአረቡ ህዝቦች በፊት ጉዞ ሲያደርጉ ከዋክብትን ተከትለው ነበር ጉዞ የሚያደርጉት የነበረው። ከዋክብቶች ለመንገዳቸው መሪ ነበር፣ ለጨለማን የሚገፍላቸው ብርሃን የሚያመጣላቸው ነበር በመሃል። ልክ እንደዚህ ቁርአን፣ አንደኛ ቁርአን ለአንተ የህይወት ጉዞ the Quran is the navigator ማለት ነው። አንተን መምራት ያለበት ቁርአን ነው። በከዋክብት ተመርታችሁ እንደምትሄዱ ሁሉ አሁን ደግሞ በቁርአን ነው የምትመሩት። ህይወታችሁ እንደ ጉዞ ቁጠሩት። በዚህ በ life journey፣ በህይወት ጉዟችሁ ውስጥ ቁርአን ለእናንተ navigator ለመሆን፣ ጉዟችሁን ጠቋሚ ኮምፓስ ለመሆን ተዘጋጅቶላችኋል። ለዛ ነው አላህ فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم ያለው አላሁ ዐዘ ወጀል። በከዋክብት የማለበት ምክንያት ይህ ነው ለማለት ፈልጌ ነው። መንገድን ጠቋሚ ነው ቁርአን። ቁርአን ከከዋክብት የበለጠ ውብ ነው። ከዋክብቶች እጅግ በጣም ውቦች ናቸው። የከዋክብት ውበት ሁሉም ሰው ያደንቃል። የቁርአን ውበት ደግሞ ከከዋክብት እጅግ የበለጠ ነው። በፍጹም የሚነጻጸርም አይደለም ነው። ስለዚህ ከቁርአን ጋር መልካም ግንኙነት እንዲኖረን አራት ወሳኝ ነጥቦችን ነግራችሁ እናልፋለሁ። የመጀመሪያው ማታ ማታ በጊዜ መተኛት። በጊዜ ማታ ማታ መተኛትና ጠዋት ከቻለን አዛን ከማለቱ በፊት፣ የፈጅር አዛን ማለት ነው። አዛን ከማለቱ በፊት 20 ደቂቃ ቀደም ብለን ተነስተን ቁርአንን የምንቀራ፣ ቁርአንን የምናነብ ከሆነ ከቁርአን ጋር ያለን ግንኙነት ውብ ይሆናል። ሁለተኛ በየቀኑ በቀን በቀን አንድ ገጽ ብቻ፣ አንድ ገጽ ብቻ ቁርአንን በቻልነው መጠን መቅራት። ታክሲ ውስጥ ልንሆን እንችላለን፣ የሆነ ስፍራ ልንሆን እንችላለን። ብቻ ባለንበት ስፍራ ላይ ሆነን በቀን አንድ ገጽ ብቻ መቅራት። አንድ ገጽ፣ ሌላ አልጠይቃችሁ፣ አንድ ገጽ። ከዛ ከቁርአን ጋር ያለን ግንኙነት እየዳበረ እየጠነከረ ይመጣል። ሶስተኛ ባገኘነው አጋጣሚ የቁርአንን ትርጓሜ ወይም ተፍሲር ማዳመጥ ለቁርአን ክብርና ፍቅር እንዲኖረን ያደርጋል። በአራተኛውና በመጨረሻ የቻልነውን ያህል በህይወት ዘመናችን ስንኖር ቁርአንን ሐፍዘን ቁርአን በልቦናችን ውስጥ የልባችን ስንቅ ሊሆን ይገባል። ኢንሻአላህ ሱብሓነሁ ወተዓላ ሰዓት ስለሌለኝ እዚህ ጋር አቆማለሁኝ። ትልቁን ሱራ ማለትም በጣም በሚደንቅ ሁኔታ አላህ የማለበትን ሱራ ሱረቱል ዋቂዓን የበለጠ እንድታስተነትኑት ለእናንተ ተውላችኋለሁ። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم والسلام عليكم ورحمة الله تعالى وبركاته.